ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን እንደምን አላችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራው እንደሰነኝ፣ አብራችሁን ቆዩ። የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ ለ2 ቀናት የሰጠውን ስልጠና በመገምገም የተለያዩ ውሳኔዎችን አሳለፈ። ተጨማሪ አለን። የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ ለ2 ቀናት የተሰጠውን ስልጠና በመገምገም በዛሬው ዕለት ባደረገው መደበኛ ስብሰባ የተለያዩ ውሳኔዎችን አስተላልፏል። ብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ ርዕሰ መንበርነት የሚመራው የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ ወጥነት ባለው መልኩ የስልጠና መርሃ ግብር ተዘጋጅቶ ከክፍለ ከተማ ቤተ ክህነት ጀምሮ በሁሉም አብያተ ክርስቲያናት ተግባራዊ እንዲሆን ውሳኔ አስተላልፏል። አስተዳደር ጉባኤው ሀገረ ስብከቱ በብፁዕነታቸው መሪነት ከሐምሌ 9 እስከ 10 2016 ዓ.ም የተሰጠውን የ2 ቀን ስልጠና የመገምገም ሲሆን ለአገልጋዮቹ የስራ መነቃቃትን፣ ተጨማሪ እውቀትን፣ ተናቦ የመስራት አቅምን የሚያጠናክር እንደነበረም ተገልጿል። ከዚህ በተጨማሪም አስተዳደር ጉባኤው ከስልጠናው የተነሱት ጭብጦች በመለየት የቤተ ክርስቲያንን ስርዓተ ቤተ ክርስቲያን ስርዓተ መሰረት ባደረገ መልኩ በሁሉም አብያተ ክርስቲያናት ወጥነት ያለው የአገልግሎት ሰዓትን በተመለከተ መመሪያ እንዲወርድ ውሳኔ አስተላልፈዋል። በሀገረ ስብከቱ አዘጋጅነት በብፁዕነታቸው መሪነት ለሀገረ ስብከቱ ዋና ክፍል እና ምክትል ኃላፊዎች፣ ለክፍላተ ከተማ ቤተ ክህነት ስራ አስኪያጅና የሰው ኃይል ክፍል ኃላፊዎች፣ ለገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችም ለ2 ቀናት ከሐምሌ 9 እስከ 10 2016 ዓ.ም ቤተ ክርስቲያን አስተዳደር በከተማ በሚል ርዕስ ጉዳይ ስልጠና መሰጠቱ የሚታወስ ነው ሲል የአዲስ አበባ ሀገረ ስብከት ሚዲያ ክፍል ዘግቧል። በአሜሪካ ሀገር የዩኒቨርሲቲ ተማሪዎች ጠቅላላ ጉባኤ አካሄዱ። ሰናይት ካሳሁን ተጨማሪ አላት።
ማህበረ ቅዱሳን በአሜሪካ የተለያዩ ዩኒቨርሲቲዎች የሚማሩ ከ200 በላይ ኦርቶዶክሳውያን ተማሪዎች በግቢ ጉባኤ አቅፎ እያስተማረ ይገኛል። ማህበረ ቅዱሳን የሚያስተምራቸውና ከሁሉም የአሜሪካ ግዛቶች የተሰባሰቡ ትውልደ ኢትዮጵያውያን የግቢ ጉባኤ ተማሪዎች በቨርጂኒያ ግዛት ጆርጅ ሜሰን ዩኒቨርሲቲ በመሰብሰብ ለ3 ቀናት የቆየ ጠቅላላ ጉባኤ አድርገዋል። ከአርብ ሐምሌ 12 2016 እስከ ሐምሌ 14 2016 በተካሄደው የግቢ ጉባኤ ጠቅላላ ጉባኤ ከ200 በላይ የሚሆኑ ኦርቶዶክሳውያን የዩኒቨርሲቲ ተማሪዎች ተሳትፈዋል። የዩኒቨርሲቲ ተማሪዎች በዩኒቨርሲቲ ቆይታቸው ከመደበኛ ትምህርታቸው ጎን ለጎን ሃይማኖታዊ ትምህርቶችን የሚከታተሉ ናቸው። ተማሪዎቹ በዩኒቨርሲቲ የቆይታ ጊዜያቸው በግቢ ጉባኤ ታቅፈው ሃይማኖታዊ ትምህርቶችን መከታተላቸው ራሳቸውንም በእምነትና በምግባር በማጎልበትም ባለፈ ተያይዞ ከሚመጣ የጓደኛ ተጽዕኖ፣ ተገቢ ባልሆነ የባህሪ ለውጥና ጎጂ ሱሶች እንደጠበቃቸው ያነጋገራቸውና የጉባኤ ተሳታፊዎች ገልጸውልናል። በግቢ የሚገጥማቸውን ሃይማኖት ነክ የሆኑ ጫናዎችንም በግቢ በሚያገኟቸው ትምህርቶች በሚገባ መከላከል መቻላቸውን ነው የገለጹት። ለ3 ተከታታይ ቀናት የተካሄደው የግቢ ጉባኤ ተማሪዎች ጠቅላላ ጉባኤ የፓናል ውይይቶች፣ ጥናታዊ ጽሁፎችና የልምድ ልውውጦች በሰፊው ተካሂደዋል። በጉባኤው የተገኙ ስኬታማ ሰዎችና በተለያዩ ሙያዎች የተሰማሩ በግቢ ጉባኤ ያለፉ ተመራቂዎች ልምዳቸውንም አካፍለዋል። በጉባኤውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤልና የምስራቅ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ተገኝተው ቡራኬና መልእክትም አስተላልፈዋል። በማህበረ ቅዱሳን አስተባባሪነት የአሜሪካ ግቢ ጉባኤ ተማሪዎች ጠቅላላ ጉባኤ ከዚህ በፊት ለአምስት ጊዜ ያህል በ virtual የተካሄደ ሲሆን የዘንድሮ ለመጀመሪያ ጊዜ በአካል እየተካሄደ ነው። በሚቀጥለውም ዓመት ሁለተኛው የአካል ጠቅላላ ጉባኤም በሲያትል እንደሚካሄድ ከአዘጋጆቹ ጋር ሰምተናል ሲል የዘገበው የማህበረ ቅዱሳን አሜሪካ ማዕከል ሚዲያ ክፍል ነው።
የምስራቅ ጎጃም ሀገረ ስብከት የአጫብር ዜማ ጾመ ድጓን አሳተመ። ዲያቆን አቤኔዘር ምረቱ እንደሚከተል ያስደምጠናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሊቃውንት የቅዱስ ያሬድ ዜማን መሰረት በማድረግ ካረቀቋቸው ስልተ ዜማዎች አንዱ የሆነውን የአጫብር ጾመ ድጓን አሳትሞ ለንባብ ማብቃቱን የምስራቅ ጎጃም ሀገረ ስብከት አስታውቋል። ብፁዕ አቡነ ዲዮናስዮስ የሀገረ ስብከቱ ሊቀ ጳጳስ እንደገለጹት ቅድስት ቤተ ክርስቲያንን በዓለም መድረክ ካሳወቋት ሀብታት አንዱ የቅዱስ ያሬድ ዜማ ነው። ይህንን ሰማያዊ ዜማ መሰረት በማድረግ በየዘመኑ የተነሱ ሊቃውንት የየራሳቸውን የዜማና የአቋቋሚት ባህል እንዲሁም ፍልስፍና በማከል የቅዱስ ያሬድን መሰረተ ድርሰት ያለቀቁ ልዩ ልዩ የዜማ ስልቶችን አቆይተውልናል። ከነዚህ የዜማ ስልቶች አንዱ በምስራቅ ጎጃም ሀገረ ስብከት አጫብር ኪዳነ ምሕረት ወንበር ተዘርግቶለት ሲሰጥ የቆየውና የአጫብር የዜማ ስልት አንዱ ነው። ይህ የዜማ ስልት በአካባቢው ባሉ አድባራትና ገዳማት ዛሬም ድረስ በመነገር ላይ ያለ የቤተ ክርስቲያናችን እንቁ ሀብት ነው። በመሆኑም ሀብቱን እንዳይጠፋ በሌሎች አካባቢዎችም በሊቃውንቱ እንዲታወቅና አገልግሎቱ እንዲሰጥ ጥናትና ምርምር ለሚያደርጉም እንዲዳረስ ሀገረ ስብከቱ አዘጋጅቶ በማሳተም ለንባብ አብቅቷል ብለዋል። ብፁዕነታቸው አክለውም የአጫብር ስልተ ዜማና አቋቋም መሰረተ ቀለሙ የቅዱስ ያሬድ ነው። ነገር ግን የዜማይት ባህሉ የራሱ የሆነ ቀለምና ወዝ ያለው በመሆኑ የቤተ ክርስቲያናችንን የእውቀት ጥልቀትና ስፋት ሲመሰክሩ ከኖሩ ሀብታት አንዱ ሆኖ ቆይቷልም ብለዋል። ይህ ሀብት አሁን ባለውና ወደፊትም በሚመጣው ትውልድ ታውቆ አገልግሎት ይሰጥ ዘንድ ሁሉም የድርሻውን ሊወጣ ይገባልም ብለዋል። ለዚህም የቤተ ክርስቲያኗ መዋቅሮች፣ ሊቃውንትና የመገናኛ ብዙኃን ተግተው ሊሰሩ ይገባል። በተለይ እውቀቱን በመማርና በማስተማር እነዚህን ያደረሱ ሊቃውንት ምስጋና ይገባቸዋል። የቆየውን ትጋታቸውን በመቀጠል ሀብቱ ከዚህ በላይ እንዲታወቅ ማድረግም አለባቸው በማለት አደራቸውንም ገልጸዋል። በመጨረሻም ሀገረ ስብከቱ ያሳተመውን ጾመ ድጓ የህትመት ወጪውን በመሸፈን ድጋፍ ላደረጉት በጀርመንና አካባቢው ሀገረ ስብከት የኑረንበርግ ጽርሐ አርያም ቅድስት ስላሴ ቤተ ክርስቲያን አስተዳዳሪ ለመልአከ አርያም ዳዊት ከፍ ያለውና ለኑረንበርግ ጽርሐ አርያም ቅድስት ስላሴ ቤተ ክርስቲያን ማህበረ ምእመናንና ምእመናት ምስጋና አቅርበዋል። ዘገባውን ያገኘነው በምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት የፌስቡክ ገጽ ላይ ነው።
ማህበረ ቅዱሳን ሁመራ ማዕከል 19ኛ ጠቅላላ ጉባኤውን አከናወነ። ሰናይት ካሳሁን እንደሚከተለው ታስደምጠናለች።
በማህበረ ቅዱሳን ሁመራ ማዕከል 19ኛ ጠቅላላ ጉባኤውን ከሐምሌ 13 እስከ ሐምሌ 14 2016 ዓ.ም አከናውኗል። በጉባኤውም የሰቲት ሁመራ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ዜናዊ አሸተ፣ የሀገረ ስብከቱ የየመምሪያ ኃላፊዎችና የገዳማትና አድባራት አስተዳዳሪዎች ተገኝተዋል። ዋና ስራ አስኪያጁ የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም በማለት ማህበረ ቅዱሳን እያከናወነው ያለውን ተግባር ኃላፊነት የተሞላበትና ቤተ ክርስቲያንን የሚጠቅም እንደሆነም ገልጸዋል። ወደፊትም ይህንን አገልግሎት አጠናክሮ ሊቀጥል እንደሚገባም የተናገሩ ሲሆን ማህበሩ ለሚያከናውናቸው አገልግሎቶች ሀገረ ስብከቱ አስፈላጊውን ትብብርና ድጋፍ እንደሚያደርግም ተናግሯል። በጉባኤው ማህበረ ቅዱሳን በሀገሪቱ በሁሉም ማዕዘኖች ያከናወናቸውን ተግባራት በማህበሩ የውጭ ማዕከላት ዋና ክፍል ምክትል ኃላፊ ዲያቆን መልካሙ ጸጋዬ አማካኝነት ጥልቅ ሪፖርት የቀረበ ሲሆን የሁመራ ማዕከል የ2016 ዓ.ም የእቅድ አፈጻጸም ሪፖርት፣ የፋይናንስና የኦዲት አገልግሎት ሪፖርት፣ የ2017 ዓ.ም የማዕከሉ ቀርቦ ቀርጾ ጸድቋል። በመጨረሻም በዋና ስራ አስኪያጁ መመሪያ ሰጭነት ጉባኤው ተጠናቋል ሲል ማህበረ ቅዱሳን ገልጿል።
በተያያዘ ዜና ማህበረ ቅዱሳን በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያዎች ለሚገኙ ተፈናቃዮች 1.1 ሚሊዮን ብር ወጪ የሆነበት ማህበራዊ ድጋፍ አደረገ። ዲያቆን አቤኔዘር ምረቱ እንደሚከተል ያስደምጠናል።
የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ ሰፊ ማህበራዊ ቀውሶች በማህበረሰብ ክፍሎች፣ በገዳማትና አብነት ትምህርት ቤቶች ላይ እያስከተሉት ያለውን ችግር ለማቅለል ሁለገብ ማህበራዊ ድጋፍ እያደረገ ይገኛል። በዚህም መሰረት ባለፉት 4 ተከታታይ ዓመታት ከተለያዩ የወለጋ ዞኖችና የምዕራብ ሸዋ ዞን ልዩ ልዩ ወረዳዎች የተፈናቀሉ ከ21 ሺህ በላይ የማህበረሰብ ክፍሎች በከተማዋና በዙሪያ በሚገኙ ሶስት መጠለያ ጣቢያ እጅግ አሰቃቂ ህይወትን እየመሩ ይገኛሉ። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያም በእነዚህ ጊዜያዊ መጠለያ ጣቢያዎች ያለውን የሰብአዊ ቀውስ ለማቃለል አጋርና ባለድርሻ አካላትን በማስተባበር ባለፉት 4 ዓመታት በተከታታይ ሰብአዊ ድጋፎችን ለማድረግ ጥረት አድርጓል። ሐምሌ 11 ቀን 2016 ዓ.ም በእነዚህ ጊዜያዊ መጠለያ ጣቢያዎች በመገኘት 1.2 ሚሊዮን ብር ወጪ የሆነበት 138 ኩንታል የምግብ ግብዓቶችን ድጋፍ አድርጓል። ድጋፎቹ የተደረጉት ከማህበረ ቅዱሳን አሜሪካ ማዕከል ሰሜንና ደቡብ ካሮላይን ግንኙነት ጣቢያ አባላት፣ ተባባሪ ምዕመናን እንዲሁም ማስተባበሪያ ፕሮጀክት ጋር አጋራት ባደረጉት ድጋፍ መሆኑን የተገለጸው። በዚህ የድጋፍ ርክክብ ወቅትም የማህበረ ቅዱሳን ዋና ማዕከል ልኡካንና የማህበረ ቅዱሳን ደብረ ብርሃን ማዕከል ተወካዮች በመገኘት ድጋፉን ለተጎጂዎች አስረክበዋል። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ባለፉት 10 ወራት ብቻ በማህበራዊ ቀውስና ድርቅ ለተጎዱ አካባቢዎች 18 ተመሳሳይ ማህበራዊ ድጋፍ ፕሮጀክቶችን ተግባራዊ አድርጓል። መሰል የነፍስ አድን ድጋፎችን ለማህበሩ በሚደረገው የሰብአዊነት ስራ ምዕመናን የተለመደ ድጋፍ እንዲያደርጉም ማህበሩ ጥሪውን አቅርበዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንድሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።